ከዛሬ ጀምሮ እንግዲህ እኔ ሩታና አብርሽን አልቃወምም። ምክንያቱም ደስ ብሎኛል፣ ሽማግሌዎቹን ስላየው፣ ይሄንን ቪዲዮ ስላየው ደስ ብሎኛል። እና ውለዱ ክበዱ፣ መጨረሻችሁ ያማረ የሰመረ ይሁን። ከዛሬ ጀምሮ ደግሞ እኔ ስለ ሩታና ስለ አብርሽ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እኔ ከሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ይበል እና ዛሬ በጣም ደስ ብሎኛል። እኔ እስከ ዛሬ ማለቴ ወጥቼ ስናገር ነበረ። የምናገራቸውም ነገሮች አንዳንዶቻችሁ ሰምታችሁታልም ስትሰሙኝም ነበረ እና እንደውም በብዙ ቤትም ብዙ comment ኦች ምናምን ይጻፉልኝ ነበረ እዛ ላይ ስገባ ማለት ነው፣ guest ላይ ሲያወሩ ምናምን ልጆቹ። እና ዛሬ ደስ ብሎኛል። እንኳን ደስ አላችሁ እላለሁኝ። ከዛሬ ጀምሮ እንግዲህ ደመቀና ደመቁም ደመቀም ደመቀችም አልልም፣ ሩታና አብርሽ ነው የምለው። እና ዛሬ የመጣሁት ምንድን ነው፣ እስከ ዛሬ ደግሞ ቪዲዮ ስሰራ የነበረው እኔ በእርግጥ ዞላ ቲቪ ላይ interview ተደርጎ ነበረ። ያንን interview ሰምቼ እና የራሴን ሀሳብ ስሰጥ ነበረ እስከ ዛሬ ማለት ነው። እና እሱም ምንድን ነው፣ ወደኋላ መመለስ አልፈልግም። በፊት ዞላ ቲቪ ላይ የተለቀቀውን interview አይታችኋል። እሱን ሰምቼ ነው ከዛ እኔም ቪዲዮ ስሰራ የነበረው ደግሞ እስከዛሬ ምንድን ነው፣ ከቤት ወጣች ምናምን ቅብጥርሶ፣ ብቻ ወደኋላ መመለስ አልፈልግም። ባለፈው ክረምት ቤት አይሰራም ይባል የለ። እናማ ዛሬ ሽማግሌዎቹን እንግዲህ በአይኔ በብረቱ እንደዚህ ብዬ ከመጀመሪያ እስከ መጨረሻ አየኋቸው። በጣም ነው ደስ የሚለው፣ በጣም ነው የሚያምሩት፣ በጣም ነው ግርማ ሞገሳቸው። ኮፍያቸውን አውልቀው ምናምን ከዛ እናትየውም ሲመርቁ ነበረ። እንደውም ሽማግሌዎቹ ራሱ ማለት ነው እኛን ራሱ ውጭ አረብ ሀገር ያሉት ራሱ ብሎ መጨረሻ ላይ ሲመርቁ ነበረ። አንድ አባታችን ማለት ነው ከሽማግሌዎቹ ውስጥ አረብ ሀገር ያሉትን ልጆች ራሱ ሲመርቁን ነበረ ማለት ነው። እናማ አሚን ብለናል፣ መርቀውናል። ሲመርቁንም ነበረ አዳምጣችሁት ከሆነ ማለት ነው። እና እኔ በጣም ደስ ብሎኛል። እስከዛሬም ደግሞ ስሰራ የነበረው ምንድን ነው፣ እነሱ ለምን እንደዚህ ሽምግልና ልከው ምናምን ለምን በወግ በማዕረጉ በባህሉ መሰረት ለምን አይሄዱም? በተለይ ደግሞ እኛ አገር ውስጥ ደግሞ ወደዛ በተለይ ደግሞ ወደዛ አካባቢ ደግሞ በጣም ያልተለመዱ ነገሮች ናቸው። አንድ ወንድና ሴት ተከራይቶ እንደውም ጓደኛ ፍቅረኛ ራሱ ሲኖራቸው በድብቅ ነው እኔ እስከማውቀው ድረስ። አሁን አሁን እንደዚህ ዘመን ተሻሽሏል ምናምን ተባብሎ ሊሆን ይችላል እንጂ እኔ አገር እያለው በጣም ነውር ነው። አንድ ሰው ጓደኛ ካለው ፍቅረኛ ካላት በድብቅ ነው እንግዲህ ወጥቶ የሚገቡት። እስኪጋቡ ራሱ ሰው እንዳያውቅባቸው፣ ቤተሰብ እንዳያውቅባቸው ተጠንቅቀው። ለምን ቤተሰብ ይቆጣሉ፣ መንገድ ላይ ሲሄዱ ምናምን ያፍራሉ። ልጅሽ እንደዚህ እንደዛ ሆነች፣ እንደዚህ ሆነች፣ ልጅህ እንደዛ ሆነ፣ እንደዚህ ሆነ፣ ከእንትና ልጅ ጋር እንደዚህ ሆነው እየኖሩ ነው፣ እንደዚህ አብረው እንደዛ እየሆኑ ምናምን ይባላል። ከዛ ያልተለመደ ነገር ነው እኛ አገር ውስጥ ማለት ነው። እና በዛም የተነሳ ወጥተው አንድ ላይ ነው የሚኖሩት ምናምን ሲባል ነው እኔ እንዴ ታዲያ እሱ ቢያጠፋ እሷ፣ እሷ ብታጠፋ ደግሞ እሱ፣ እንዴት ነው እንደዚህ የሚያደርጉት? ሁለቱ አንድ ላይ ሲኖሩ ለምን እንደዚህ በወግ በማዕረጉ በባህሉ መሰረት ሄደው ለምን አንድ ላይ አይሆኑም? ለምን አይጋቡም ብዬ ነበረ። እሷ ብቻ የበፊቱ እዛ interview ላይ የነበረው ወደኋላ መመለስ ያው አልፈልግም። ሰምታችሁትም ሊሆን ይችላል። የተለያየ ቦታ ሰምተናል እንግዲህ interview ማለት ነው። ማለት ቤተሰቦቿ interview ሲያደርጉ ሰምተናል። እና እኔም ደግሞ ስሰራ የነበረው ያንን interview ሰምቼ በዛ interview መሰረት ለምን እንዴት እንደዚህ ያደርጋሉ ምናምን እያልኩኝ በእርግጥ አልደገፍኩም ነበረ። እና ቤተሰብም እንደዚህ ቤተሰብ ሲያስብ ሲጨነቅ ምናምን አለ አይደል? አሁን አንድ ሰው እንደዚህ ከአንድ ወንድ ጋር ተከራይታችሁ ወጥታችሁ ብትቀመጡ ቤተሰብ እናት አባት ደስ አይለውም። ይሄ ጠቅላላ የኛ የኢትዮጵያውያኖች እንትን ነው፣ ያልተለመደ ነገር ስለሆነ ማንም ቤተሰብ ደስ አይለውም። እህትሽም ወንድምሽም እናት አባትም ዘር ማንዘር ራሱ በጭራሽ ደስ አይላቸውም። በተለይ የሴቷ ቤተሰብ የወንዱ ራሱ አይደለም የሴቱ የወንዱ ራሱ ያልተለመደ ነገር ነው በእኛ በሀገራችን ማለት ነው። በነጮቹ የተለመደ ነው፣ ግን በእኛ ሀገር ያልተለመደ ነገር ስለሆነ እና እኔም ደግሞ እስከዛሬ ስሰራ የነበረው ለምን በወግ በማዕረጉ ሽማግሌ ልከው ለምን አንድ ላይ አይሆኑም? ለምን ቤተሰብ ቅር ይለዋል? ለምን እንደዚህ ያደርጋሉ ብዬ ነበር ስሰራ የነበረው። ብዙዎቹ ደግሞ ምቀኛ፣ ቅናት ምናምን የሆነ የማይሆን ነገር ምናምን ስታወሩ ነበረ። እና እኔ የማያቸው እዚህ ጋር ሚዲያ ላይ ነው ሳያቸው የነበረው ሚዲያ ላይ ነው።
በእንትን ቪዲዮ ላይ ነው እማያቸው። ምናቸውም ምናቸውም ሲወራ ምንሰማው ልክ ሁላችንም ሚዲያ ላይ ነው የምንሰማው። ስለ እነሱ የሚወራውን ነገር፣ interview የሚደረገውን ነገር እኛ ሄደን እዛ ከነሱ ጋር ተነጋግረን አውርተን እንደዚህ ተጨምረን ሳይሆን ሁላችንም ሚዲያ ላይ ያየነውን ነገር ነው የራሳችን ሀሳብ አስተያየት የምንሰጠው እንጂ ማንም እዚህ ጋር እነሱ ጋርም ስልክ ደውሎ information የሚያመጣ የለም። አንዳንዶቹ ስልክ ደወልኩ፣ እንትና ጋር ስልክ ደውዬ ነበረ እንደዚህ ያለች፣ እንትና ጋር ደውዬ ነበረ እንደዚህ ያለች። አንዳንዶቹ ደግሞ ያለ ፍቃድ እንደዚህ ያደርጋሉ፣ እንደዛ ያደርጋሉ፣ እንደዛ። በቃ ሁሉም ለስራው ነው፣ ሁሉም ለ subscriber ኡ ነው፣ ሁሉም ደግሞ ለ viewer ኡ ነው እዚህ ጋር ማለት ነው። እና እኔም ደግሞ እውነት እውነቱን ስነግራችሁ እስከ ዛሬ ደግሞ ማለቴ በሆነ ሰው strike ስለመጣ ከዛ እኔ ደግሞ የእነሱ ፎቶ ለጥፌ ነበረ፣ ግን በማቀው ሰው strike ሲመጣ ከዛ እኔ ደግሞ አስወግጃለሁ። የእነሱን ፎቶም ቪዲዮም አስወግጄ ነበረ። ለምን በዛን ሰዓት እሰራ የነበረ እኔ እሰራቸው የነበሩት ቪዲዮዎች እነሱን ማለት የሚያደርጉት ነገር እየተቃወምኩ ነበረ። በእርግጥ አልደግፍም ነበረ። እንደዚህ አፈንግጠው ወጥተው ተከራይተው ነው የሚኖሩት። እንደገና ቁልፍ ሰርቃ ወጣች ምናምን እንደዚህ ቤተሰቧን እንደገና የሆነ ጊዜ ደግሞ እናቷ ልታያት ወጥታ፣ አንቺ አታርፊ ቋቋ አታርጊ፣ እናቷን ልታያት ወጥታ ከዛ ደግሞ ልጇ ደግሞ ሩታ ልታያት አልመጣችም። ሰው ልካ ምናምን ስልክ እንደዚህ ተባለ። ብቻ ብዙ ነገሮች ሲወሩ ሰምተናል። እኔም እንደናንተ ሚዲያ ላይ ነው ስሰማው የነበረው እና በዛ ነገር ነው የራሴን ሀሳብ ስሰጥ የነበረው። ማንኛውም ሰው ደግሞ አንድ ነገር ተፖስቶ ወይም ተለቆ ስታዩት ሰው የለቀቀውን ሳይሆን እኛ የራሳችን ሀሳብ ነው ይዘን ወጥተን እዚህ ጋር የምናወራው። ሚዲያ እንደዛ ነው። እኔ አሁን ለምሳሌ አንድ ቪዲዮ ካገኘው ቲክቶክ ላይ ዩቲዩብም ላይ የራሴን ሀሳብ ነው እዛ ጋር ገብቼ የምገልጸው እንጂ የሰውን ብዛት አይቼ አይደለም። እና ብዙዎቻችሁ ደግሞ በሌላ መንገድ ስትረዱ የነበራችሁ አላችሁ። እናማ ከዛሬ ጀምሮ እንግዲህ እኔ ተቃውሞዬ ምኔንም እነሱንም ማለቴ በፊትም እነሱን ጠልቻቸው ምን ብያቸው ሳይሆን ብቻ በወግ በማዕረጉ ለምን አይጓዙም ብዬ ነበረ ሀሳብ ስሰጥ የነበረው ማለት ነው። እና ከዛሬ ጀምሮ የኔ እንግዲህ በአይኔ በብረቱ አይቻለሁ። እንግዲህ ቪዲዮን አይተናል፣ ተመልክተናል። ሽማግሌዎቹን በጣም ያምሩ ነበረ፣ ደስ ይሉ ነበረ። ከዛሬ ጀምሮ እነሱን አልቃወምም። ደመቀና ደመቁ፣ እስቲ ረፊ አንቺ ቪዲዮ ልስራበት። ደመቀና ደመቁ የሚለውንም ነገር አልሰራም። አብርሽና ሩታ እላለሁ ማለት ነው። ምክንያቱም በቃ ከዚህ በኋላ እነሱን አልቃወምም። ምክንያቱም በቃ ሽማግሌ ልከዋል፣ خلاص አለቀ። ይሄ ነበረ ሁሉም ሰው ብዙ ሰዎች ይሄንን ነበረ ሲፈልጉ የነበረው። ብዙዎቹ ደግሞ ያልተረዱ ሰዎች ደግሞ አላችሁ እና ተረዱ እላችኋለሁ። ሚዲያ ላይ ያወቅነው ሰው ማንኛውም ሰው አንድ ቪዲዮ ሲ post የራሳችን ሀሳብ መስጠት እንዳለብን ሰጥተናል። በቃ ሚዲያ የወጣ ነገር እኛ ሀሳብ እንድንሰጥ ነው ተቀርጾ የሚወጣው እንጂ አይተን ወይም ደግሞ የሰው ብዛት አይተን እንትን ልንል ሳይሆን የራሳችን እኔ የራሴ ሀሳብ ነው የምሰጠው። በማንኛውም ቪዲዮ ባየሁት ነገር ቲክቶክ ላይ ዩቲዩብም ላይ ይሁን የሆነ ቪዲዮ ካየው የራሴን ሀሳብ ነው እንጂ የምሰጠው ሰው እንደዚህ ብሏል፣ ስለዚህ እኔም እንደዚህ ማለት አለብኝ አልልም። እና በእነሱም በሩታና ባብርሽም የራሴን ሀሳብ ነበር እስከ ዛሬ ስሰጥ የነበረው። ከዛሬ ጀምሮ ደግሞ ተቃውሞዬን እዚህ ጋር ያበቃልላችኋለሁ። ሰምታችኋል።